በዛሬው ቪዲዮ ይዘንላችሁ የመጣነው የፊልም ታሪክ በእውነተኛ ክስተት ላይ ተመስርቶ የተሰራ ምርጥ ፊልም ሲሆን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑና እንድታበረታቱን እንዲሁም የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ እንድታደርጉ በአክብሮትና በትህትና እንጠይቃለን። ወደ ታሪካችን ከመግባታችን በፊትም ሁላችንም ቪዲዮውን like በማድረግ እንጀምራለን። ፊልሙ ሲጀምር የከተማዋን ገጽታ ሊያሳይ የሚችል ባህር ላይ በመርከብ ሆነው ትዕዛዝ ከመሪያቸው የተቀበሉ ያሉ ወጣቶችን ያሳየናል። በመቀጠልም ከመርከባቸው ወርደው ወደ ከተማዋ ይገባሉ። ኡርጁን የተባለ የሆቴል አስተናጋጅ ወደ ስራ ለመሄድ በመዘጋጀት ላይ እያለ አንድ እግር ጫማውን ካለበት ቤት ረስቶ ሚስቱንና ልጁን ተሰናብቶ ወደ ስራው ያመራል። በዚህ መሃል ከአሜሪካ ተጋብዘው የመጡትን ቤተሰብ እንመለከታለን። እነርሱም ዴቪድ፣ ባለቤቱ ዛሃራ፣ ትንሹ ልጃቸው ካሜሮን እና ሞግዚቱ ሳሊ እንዲሁም ሌሎች ይገኛሉ። በሌላኛው የፊልሙ ትዕይንት ሳውዝ ሙምባይ የደረሱት ታጣቂዎች በህዝቡ ላይ ጥቃት ሲፈጽሙ እንመለከታለን። እንግዶች የጋበዘው ታላቁ ታጅ ማሃል ሆቴል ለአስተናጋጆቹ ከዋና ሼፋቸው መመሪያ ሲሰጣቸው እናያለን። በዚህ መሃል ግን ኡርጁን ተገቢውን ጫማ ባለመልበሱ ምክንያት ዋናው ሼፍ ሆቴሉን ለቆ ወደ ቤቱ እንዲሄድ ይነግረዋል። ኡርጁን ግን ጫማውን ረስቶ የመጣበትን ምክንያት ለዋና ሼፉ ያስረዳዋል። ዋና ሼፉን በማስቀመጫ ውስጥ ካለው ጫማ ወስዶ እንዲያደርግ ትዕዛዝ ይሰጠዋል። ኡርጁንም ጫማውም ወደ ጠባብ ስለሆነበት ለተወሰኑ ደቂቃዎች ታግሎ ጫማውን ለማድረግ ይሞክራል። ከዚህ በመቀጠል የሆቴሉ ሌላኛው ተጋባዥ የሆነውን ቫሲሊን እንመለከታለን። በሌላኛው ትዕይንትም ለሽብር ጥቃት የገቡት ታጣቂዎች ወደ ካፌ ሊሎፓል በመሄድ አስለቃሽ ጭስ በበሩ በኩል ይልካል። በነገሩ ግራ የተጋቡ ሰዎች ለማምለጥ ሲሞክሩ የታጣቂዎቹ ቃታ ይይዛቸዋል። የሞቱት ሞተው የተረፉት ለማምለጥ ከተደበቁበት ከወጡ በኋላ በአቅራቢያቸው ወዳለው ታላቁ ታጅ ማሃል ሆቴል ለመግባትና ነፍሳቸውን ለማትረፍ ይማጸናሉ። ታዲያ በዚህ መሃል በሆቴሉ ማናጀር በተከፈተው መዝጊያ ነፍሳቸውን ለማዳን የተማጸኑት ንጹሃን ሲገቡ ነፍሳቸውን ለማጥፋት የተከተሏቸውም አብረው ወደ ሆቴሉ ይገባሉ። ይህ ሲሆን ዴቪድ እና ሚስቱ ዛሃራ በሆቴሉ ሬስቶራንት ውስጥ ጊዜ እያሳለፉ ነበር። ልጃቸው ካሜሮንም ከሞግዚቱ ሳሊ ጋር ባረፉበት ክፍል ውስጥ ነበሩ። ሳሊም በዚያ ሻወር በመውሰድ ላይ ነበረች። ብዙም ሳይቆይ ታጣቂዎቹ በሆቴሉ አስተናጋጆችና አምልጠው በገቡት ንጹሃን ላይ የጥይት ዝናብ ያወርዱባቸው ጀመር። ነገሩንም የተመለከተው ኡርጁን በሬስቶራንቱ የነበሩትን እንግዶች እንዲደበቁ ያደርጋል። ይህ ሲሆን ዴቪድ ወደ ሳሊ ስልክ ደጋግሞ መደወልና መልእክት መጻፍ ይጀምራል። ይሁንና ሳሊ ስልኳን መስማትም ሆነ ማየት አልቻለችም ነበር። በመጨረሻም ስልኩን ያነሳችው ሳሊ የዴቪድን ድምፅ በኔትወርክ መቆራረጥ ምክንያት አጥርታ መስማት አልቻለችም ነበር። ወዲያውኑም የክፍላቸው በር በኃይል ይንኳኳና ተለቅ ያለች አንዲት ሴት ወደ ክፍሉ በድንጋጤ ሆና ትገባለች። ይህንን የሰሙት ወላጆች በነገሩ በጣም ይደናገጣሉ። ሳሊም ከውጭ የተኩስ ድምፅ ስለሰማች ከካሜሮን ጋር በክፍሉ ውስጥ በሚገኘው የብረት ሳጥን ውስጥ ይደበቃሉ። አሸባሪዎቹም ወደ ክፍሉ በመግባት ትንሽ ከተዘዋወሩ በኋላ ሴትየዋን በመጸዳጃ ክፍል ውስጥ አግኝተው ይገሏታል። በዚህ መሃል ከአዛዣቸው ከክፍሉ ውጡ የሚል ትዕዛዝ ተቀብለው ክፍሉን ለቀው ይወጣሉ። ይህ ሲሆን ታዲያ ሳሊ ለደቂቃዎች አፍና ያቆየችውን ሕፃን ይዛ ወደ መታጠቢያ ቤት ትሄዳለች። ሕፃኑን በዚያ ማልቀስ ይጀምራል። ፊልሙም በጭንቀት ውስጥ ያሉትን ዴቪድ እና ዛሃራን ሊያስመለክተን ወደ ሬስቶራንት ይወስደናል። በልጃቸው ጭንቀት ውስጥ ያሉት አባትና እናት ሲከራከሩ እናያቸዋለን። ክርክሩም አባት ዴቪድ ሳሊና ልጁ ወዳሉበት ክፍል እሄዳለሁ በማለትና ከሚስቱ አትሄድም የሚል መልስን በመቀበሉ ምክንያት ነበር። ቢሆንም ግን ዴቪድ ሚስቱን በማሳመን ወደ ክፍሉ ያመራል። አሸባሪዎቹም እንዳያገኙት የተቻለውን ጥረት አድርጎ ከክፍሉ ይደርሳል። ዴቪድም ልጁን ካሜሮንና ሞግዚቱን ሳሊ በሰላም ያገኛቸዋል። ይህም ሲፈጠር የኦርጁን ሚስት ባለቤቷ በሚሰራበት ሆቴል ላይ የደረሰውን ጥቃት እየዘገበ ያለን የቴሌቪዥን ዜና ተመልክታ ድንጋጤ ውስጥ ትገባለች። ባለቤቷም ኡርጁን የቀሩትን እንግዶች ከሬስቶራንቱ አስወጥቶ በሆቴሉ ውስጥ ሚስጥራዊ ሆኖ ወደ ተሰራው ክለብ ቻምበርስ ላውንጅ ይወስዳቸዋል። የሀገሪቱን ፖሊሶች በቀስታ ወደ ሆቴሉ በመግባት ጥቃቱን ለመከላከል በመሞከር ላይ እያሉ ያልተመለከቱት ታጣቂ ወዳሉበት ስፍራ ቦምብ ይወረውራል። በዚህም ምክንያት ከመካከላቸው አንዱ ይጎዳል። ከፖሊሶቹ መኮንኖች ጋር ንግግር እያደረገ የነበረው ዋናው ሼፍ በሆቴሉ ውስጥ የሚገኙት የፖሊስ መኮንኖች ጥቃቱን ለመከላከል የሚያስችል በቂ ስልጠና ባለማግኘታቸው ምክንያት ከኒው ዴሊ አጋዥ ኃይሎችን እየጠበቁ እንደሆነ ያሳውቁታል። በመቀጠልም ከአሸባሪዎቹ ጥቃት አምልጣ የመጣች አንዲትን ልጅ በድብቁ ክፍል ውስጥ የነበሩት ለመርዳት ይሞክራሉ። ዴቪድም ሳሊንና ካሜሮንን ይዞ ለመደበቅ አመቺ ወደሚባል ስፍራ ያመራል። ያሰበው ሳይሆንለት ይቀርና ዴቪድ በአሸባሪዎቹ ቁጥጥር ስር ይሆናል። ኡርጁንም ተጎጂዋን ልጅ ይዞ በመሄድ ላይ ሳለ የፖሊስ መኮንኖቹ ያገኙትና ከአሸባሪዎቹ መካከል መስሏቸው ሊይዙ ሲሞክሩ ተጎጂዋ ልጅ አጠገቧ የነበረውን በር ከፍታ በመውጣቷ ምክንያት አሸባሪዎቹ ይገሏታል።
ይህንን የተመለከቱት የፖሊስ መኮንኖቹም ኡርጁን ንጹህ ሰው እንደሆነ መረዳት ይችላሉ። የፖሊስ መኮንኖቹም ኡርጁንን የሆቴሉን የደህንነት ካሜራ መቆጣጠሪያ ክፍል እንዲያሳያቸው ይጠይቁታል። እርሱም በምላሹ ያሳያቸዋል። ታዲያ በዚህ መሃል ሌላ ትኩሳት ይነሳል። ከዋናው ሼፍ ጋር የነበሩት እንግዶች በታጣቂዎቹ ቁጥጥር ስር የዋለውን ሆቴል ለቀው ለመውጣትና አሸባሪዎቹ ሳይቀድሟቸው ለመቅደም እንዲሁም ነፍሳቸውን ለማትረፍ ጊዜያዊ ሆኖ ከተመሸጉበት ለመውጣት ግብግብ ይፈጥራሉ። ከዚህ በመቀጠል ከአሸባሪዎቹ አንዱ የሆነው በስልክ ከቤተሰቦቹ ጋር ይነጋገራል። ወደ ሙምባይም ወታደራዊ ስልጠና በሚል ሽፋን ለጥቃት እንደመጣ ይነግራቸዋል። በተጨማሪም ቡል ተብሎ የሚጠራው መሪያቸው ለአሸባሪዎቹ ቤተሰብ እከፍላለሁ ያለውን ገንዘብ እንዳልከፈለ ቤተሰቦቹ ይነግሩታል። ታዲያ በዚህ መሃል እናመልጣለን ብለው የወጡት ዛሃራና ቫሲሊ እንዲሁም ሌሎች በአሸባሪዎቹ ይያዛሉ። ከአሸባሪዎቹም ለማምለጥ የሞከሩት ደግሞ የአሸባሪዎቹ የጥይት ቃታ ይይዛቸዋል። ዛሃራና ቫሲሊም ዴቪድ ወደ ታሰረበት ስፍራ ይመጣሉ። ለአሸባሪዎቹም በተሰጠው ትዕዛዝ መሰረት ሆቴሉ እንዲቃጠል ይደረጋል። በዚህ መሃል ዴቪድ ለማምለጥ ሲሞክር ታሳሪዎቹን በሚጠብቀው ታጣቂ በጥይት ይመታል። ከጥቂት ደቂቃዎቹም በኋላ እነ ዛህራን እየጠበቀ ላለው አሸባሪ በተደወለው ስልክ መሰረት እያንዳንዳቸውን ለመግደል ይነሳል። ጥቂቶቹንም ከገደለ በኋላ ቫሲሊ አሸባሪውን ለማጥቃት ይሞክርና በጥይት ተመቶ ይሞታል። ዴቪድም በድጋሚ በጥይት ተመቶ ይሞታል። በዚህም ሰዓት ዛህራ በሀዘንና በፍርሃት ውስጥ ሆና የሙስሊም ጸሎት ወይም ሰላት ማድረግ ትጀምራለች። አሸባሪውም ግራ በመጋባት ስሜት ውስጥ ሆኖ ደጋግሞ እንድታቆም ቢነግራትም እሷ ግን ትቀጥላለች። በዚህም ምክንያት አሸባሪው የተላከበት ዓላማ ትክክል እንዳልሆነና በዓለም ላይ ብዙ ሙስሊም ወገኖች መኖራቸውን ቡልም የራሱን ዓላማ እንዳከናወነባቸው ሲገባው በቁጭትና በንዴት ስሜት ዛህራን ሳይገላት ትቷት ይወጣል። ታዲያ ከዚህ በኋላ ወደ ሆቴሉ የደረሱት የሀገሪቱ ልዩ ኃይሎች ያገኙትና ይገሉታል። ጓደኞቹም የእርሱ ዕጣ ይደርሳቸዋል። ኡርጁንም ከሌሎች የእርዳታ ቡድኖች ጋር በጋራ በመሆን ከሆቴሉ በነፍስ የቀሩትን ያስወጣሉ። ዛህራና ሞግዚቱ ሳሊም ይገናኛሉ። ኡርጁንም ወደ ቤቱ በሰላም ሲመለስ አሳይቶን ፊልሙ የ screen ቆይታውን ያበቃል። ውድ ቤተሰቦቻችን፣ በትዕግስት አብራችሁን ስለቆያችሁ እያመሰገንን ሀሳብ አስተያየትና ጥያቄዎቻችሁን በ comment አስቀምጡልን ስንል በአክብሮት እንጠይቃለን።